ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። 75 ኢአማንያን ተጠምቀው የሥላሴ ልጅነት አገኙ። ወደ ዝርዝሩ ስናልፍ 75 ኢአማንያን ተጠምቀው የሥላሴ ልጅነት አገኙ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
በጌዲዮ አማሮ ቡርጂ ሀገረ ስብከት በይርጋ ጨፌ ወረዳ በገርቦታ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን 75 ኢአማንያን በብፁዕ አቡነ ገሪማ የሀገረ ስብከቱ ጳጳስ ተጠምቀው የሥላሴ ልጅነት ማግኘታቸው የሀገረ ስብከቱ ዋና ጸሐፊ የሆኑት መላከ ብርሃን አጥናፍ ማሞ ለተዋሕዶ ሚዲያ ማዕከል ገልጸዋል።
ማህበረ ቅዱሳን ያሳነጸውና በኢሉባቦር ሀገረ ስብከት የሚገኘው የሳርዶ ቅድስት ማርያም አዳሪ አብነት ትምህርት ቤት ለመጀመሪያ ጊዜ 9 ደቀ መዛሙርትን አስመረቀ። ተጨማሪ ያለን።
በኢሉባቦር ሀገረ ስብከት በኖኖ ሰሌ ወረዳ ቤተ ክህነት በ2013 ዓ.ም የተመረቀው ዘመናዊ አዳሪ አብነት ትምህርት ቤት የመጀመሪያ ዙር በንባብና ቅዳሴ 9 የሚሆኑ ደቀ መዛሙርትን በደማቅ ስነስርዓት አስመርቋል። በምርቃት መርሃ ግብሩ ላይ ተመራቂ ደቀ መዛሙርት ወረብ ያቀረቡ ሲሆን በ2 ዓመት የትምህርት ቆይታቸው ከአብነት ትምህርት ቤት ጎን ለጎን የትምህርት ሃይማኖት የኮርስ ስልጠና ሲሰጣቸው እንደነበርም ተገልጿል። በማህበረ ቅዱሳን የገዳማትና አብነት ትምህርት ቤቶች ዋና ክፍል ምክትል ኃላፊ ዲያቆን ደረጀ ጋረደው፣ የኢሉባቦር ሀገረ ስብከት ተወካይ ቀሲስ ጌቱ ሰይድ፣ የኖኖ ሰሌ ወረዳ ሊቀ ካህን ቄስ ደረጀ ፈጠነ እንዲሁም የአካባቢው ሕዝበ ክርስቲያን በመርሃ ግብሩ ላይ ተገኝተዋል። ዲያቆን ደረጀ ጋረደው እንደተናገሩት ሀገረ ስብከቱ የአገልጋይ ካህናት እጥረት ያለበት መሆኑንና በርካታ አብያተ ክርስቲያናት ቀዳሽ አጥተው ተዘግተው ያሉበት በመሆኑ የእነዚህን ደቀ መዛሙርት መመረቅ ትልቅ አስተዋጽኦ አለው ያሉ ሲሆን አብነት ትምህርት ቤቱ ለሌሎች ክልሎች አጎራባች ስለሆነ የተለያዩ ቋንቋ ተናጋሪዎች ማፍራት እንዲችልም ተጠቁሟል። ማህበረ ቅዱሳን ኦሮሚያን ጨምሮ በተለያዩ አካባቢዎች አዳሪ አብነት ትምህርት ቤቶችን በመስራት ተተኪ አገልጋዮችንና የቋንቋ መምህራንን ማፍራት ላይ ትኩረት ሰጥቶ እየሰራ መሆኑ ይታወቃል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የሕዝብ ግንኙነት መምሪያ ከደቡብ አፍሪካ ለመጡ የሚዲያ ባለሙያ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጻ አደረጉ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
ግንቦት 9 ቀን 2016 ዓ.ም መምህር ዶክተር አካለ ወልድ ተሰማ በመንበረ ፓትርያርክ የሕዝብ ግንኙነት መምሪያ የሚዲያ ክፍል ኃላፊ እንደተናገሩት ከደቡብ አፍሪካ ወደ ኢትዮጵያ የመጣሁት ዶክተር ቪክቶር ፑሜ የሚዲያ ባለሙያ ሲሆኑ በኢትዮጵያ የተለያዩ የቴሌቪዥን ጣቢያዎችን ጎብኝተዋል። በኢትዮጵያ የደቡብ አፍሪካ ኤምባሲ አማካኝነት ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት በመምጣት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ ቀኖናዋን፣ ዶግማዋንና ቅርሶቿን በተመለከተ ሰፊ ማብራሪያ ተሰጥቷል ብለዋል። ዶክተር ቪክቶር ፑሜ እንደተናገሩት ወደ ኢትዮጵያ የመጣሁት ለመጀመሪያ ጊዜ ነው። በኢትዮጵያ የደቡብ አፍሪካ ኤምባሲ አማካኝነት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ለማወቅ ቀጠሮ ተይዞልኝ ነው የመጣሁት። ስለ ቤተክርስቲያኗ ታሪክ፣ ስለ 81 ቅዱሳት መጽሐፍ፣ ስለ ታቦተ ጽዮን፣ ስለ ንግስተ ሳባ ሰፊ ማብራሪያ በቀሲስ ዶክተር መዝገቡ ካሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅና በመምህር ዶክተር አካለ ወልድ ተሰማ አማካኝነት ተገልጾልኛል። ለጠየኳቸው ጥያቄዎች አጥጋቢ ምላሽ ተሰጥተውኛል። በጣም ነው የማመሰግነው። የኢትዮጵያ ቤተክርስቲያን የምታስደንቅ ሰፊ ታሪክ ያላት ቤተክርስቲያን ናት። ወደፊት ተመልሼ መጥቼ ስለ ቤተክርስቲያኗ በደንብ ማወቅ እፈልጋለሁ ሲሉ አስተያየታቸውን ሰጥተዋል። መምህር ዶክተር አካለ ወልድ እንደገለጹት ዶክተር ቪክቶር ለጠየቁ ጥያቄ መልስ በአግባቡ ተሰጥቷቸዋል። በኢትዮጵያ ቤተክርስቲያን በጣም እንደተማረኩ ደስ እንደተሰኙ ገልጸውልኛል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅትም ጎብኝተዋል። ለቴሌቪዥን ጣቢያውም ስጦታ አበርክተዋል ብሏል። ዶክተር ቪክቶር እንዳስረዱት የኢትዮጵያ ቤተክርስቲያን ታላቅ ናት። የራሷ የሆነ ሚዲያም አላት። ቴሌቪዥን ጣቢያም ስብከተ ወንጌልም ለማስፋፋት ትልቅ ጠቀሜታ አለው። በአንድ መምህር በአንድ ቦታ የሚሰጠውን ትምህርት ከ1000 በላይ ሕዝብ ላይሰማው ይችላል። ነገር ግን በቴሌቪዥን የሚተላለፈውን ትምህርት በአንድ ጊዜ በርካታ ሚሊዮን ሕዝብ ጋር ሊደርስ ስለሚችል ቴሌቪዥን ስብከተ ወንጌል ማስፋፋት ጠቀሜታው ከፍተኛ ነው። በዚህ ጠንክሮ መስራት ይገባል። እኛም በደቡብ አፍሪካ ቴሌቪዥን ጣቢያችን ስለ ኢትዮጵያ ቤተክርስቲያን ፕሮግራም እንሰራለን፣ እናስተዋውቃለን። ወደፊትም ይህ ቴሌቪዥን ጣቢያ ለማጠናከር አስፈላጊውን እገዛ እናደርጋለን ብለዋል። ዶክተር ቪክቶር ፑሜ በደቡብ አፍሪካ ውስጥ 2 ቴሌቪዥን እና 4 የሬዲዮ ጣቢያዎችን የሚያስተዳድሩ፣ በተለያየ ርዕሰ ጉዳዮች ላይም 19 መጽሐፍትን የጻፉ የሚዲያ ባለሙያ ምሁር ናቸው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ የሕዝብ ግንኙነት መምሪያ ገልጿል።
የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ህንጻ ቤተክርስቲያን ተመረቀ። ተጨማሪ አለን።
በሰሜን አሜሪካ የሚገኘው የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ህንጻ ቤተ ክርስቲያን ቅዳሴ ቤቱ ተከበረ። በህንጻ ቤተ ክርስቲያኑ ምርቃት ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ያዕቆብ የአትላንታና ጆርጂያ ሀገረ ስብከት ሊቀ ጳጳስ ተገኝተዋል ሲል ተዋሕዶ ሚዲያ ዘግቧል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰነኝ። የኢቲ አርት ሚዲያ ዝግጅቶችን ለማግኘት ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።